ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ አስራት አዲስ አበባ ነው። የሰዓቱን ዜና አሁን እናቀርባለን። በረከት ይሽዋስ ነኝ። እስከ ፍጻሜው ከኛ ጋር ሁኑ። ወደ ቀዳሚው ዜና አልፋለሁ። የኮሮና ቫይረስ በኢትዮጵያ መከሰቱ ቢታወቅም ሕብረተሰቡ ተገቢውን ጥንቃቄ እያደረገ አለመሆኑ እንዳሳስባቸው አስራት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ከትራንስፖርት አገልግሎት አጠቃቀም ጀምሮ መንግስት አስፈላጊ የቫይረሱ መከላከያ ቁሳቁሶችን እንዲያሟላ ጠይቀዋል። ተጨማሪውን አብረን እንከታተል።
ለራሴ የማደርገው ጥንቃቄ ለራሴና ለቤተሰቦቼ ቤት ውስጥ ስንሆን እንታጠባለን እጃችንን በሳሙና። የትም ቦታ ወጥተን ስንገባ እንደገባን እጃችንን በሳሙና ጊዜ ወስደን በደንብ አድርገን እንታጠባለን። ከዛ ቀጥለን ደግሞ ቤት ውስጥ መስኮታችንን በራችንን ምናምን ከፋፍተን በቂ አየር እንዲገባ እናደርጋለን። ከዛ በተረፈ ውጭ ስንወጣ እንትናለን ትንሽዬ አልኮል ምናምን ሳኒታይዘር ከከነማ መድኃኒት ቤት የገዛ ነው። ወጥተን ትራንስፖርት ላይ ምናምን ስንገባ ብር ምናምን ከተቀባበልን በኋላ እጃችንን በዛ ሳኒታይዘር እንታጠባለን ማለት ነው።
ቀደም ነበር፣ ያው ቀደም ነው የቀረ ብዬ ነው የማስበው። ቀደም ቢዘጋ ኑሮ አየር መንገዱ አሁን እንደዚህ በዚህ ታጠቡ፣ በየመንገዱ ታጥባችሁ ሂዱ፣ ራሳችሁን ጠብቁ ምናምን ማለት አብዛኛው የኢትዮጵያ ሕብረተሰብ ማህበራዊ ኑሮ ስለሆነ የሚኖረው ያው አሪፍ ነው መታጠቡ ምኑ አሪፍ ነው። ግን እኔ የምለው ነገር ያው ቀድሞ ነበር እንጂ አጥብቆ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባል ነገር አለ። ቀድሞ ነበር አየር መንገዳችን ዘግተን ብንሆን ሁሉ ነገር ቢቆም አሁን ከመግባት አይደርስም ነበር። አንድ ሰው ባመጣው ነው አሁን ከ1 እስከ 11 መቁጠር የጀመርነው። አሁን ግን ከገባ እንግዲህ ምንም ማድረግ አይቻልም። ያለን አማራጭ የተለያዩ የእምነት ተቋማት ያው እንደየእምነታችን መጸለይ፣ ያው መታጠብ የሚባለውን ነገር ደግሞ ያው ከእግዚአብሔር በታች መጠንቀቁ አሪፍ ነው። እንጠነቀቃለን፣ እንታጠባለን። ያው እየታጠብን ራሳችን ንጽህና እየጠበቅን ያው መጠንቀቅ ጥሩ ነው።
ጥንቃቄ ምንድን ነው? ይሄ መጨባበጡ ቢቀር፣ መጨባበጡ ሰላምታው ቢቀር፣ እንዴት አደርክ እንዴት ዋልክ የእግዚአብሔር ሰላምታ በሩቁ ቢሆን መልካም ነው እላለሁ። መንግስት ማድረግ ያለበት በተለያየ ቦታ ክትባቱ ቢቻል ክትባት ቢኖረው መንግስት ያን ቢያመቻች፣ የተያዘ ቦታ የተያዘ ሰው ካለ ደግሞ በገለልተኛ ሁኔታ እንደተቀመጠ እንደተባለው ቢቀመጥ።
ኮሮና ቫይረስ አንደኛ ነገር epidemic ነው። ሁለተኛ ሁሉም ሰው personal hygiene ኑ መጠበቅ አለበት። ሌላው ምንድን ነው? Contact relation ማድረግ የለበትም ሰው ከሰው። በሽታው የሚተላለፈው በ inhalation ነው። ስለዚህ ራሱ በቃ ሁሉም ሰው prevention is better than curing የሚለውን ተጠቅመን በዛ ጥንቃቄ ማድረግ እንዳለብን ነው ብዬ ነው እንትን የምለው። Another ሌላው ደግሞ ምንድን ነው? በጠቅላላ የሰው ልጅ daily personal hygiene ኑ መጠበቅ አለበት። አለበለዚያ በቃ በሽታ ተሸካሚ ነው ማለት ነው ራሱ በራሱ ላይ።
ህዝቡ እየተጠነቀቀ ነው ብዬ አላስብም። ለምን ብትል እኛ አሁን አንበሳ ባስ ላይ ነው እየሰራን ያለ ነው። አንበሳ ባስ ላይ በምንሰራበት ጊዜ አልኮል እንኳን እጃቸው ላይ ለማድረግ አንዳንዱ ፈቃደኛ አይደለም። ለምን ምንድን ነው ምን ሊያደርግልኝ ነው ብሎን በጣም እኛንም የሚያስቸግረን አለ። በዛም በተረፈ ደግሞ በወንበር ልክ ነው የሚጫነው ሲባሉም ለምን ከመቼ ወዲህ በፊት የሌለውን ነገር እንዴት አሁን በወንበር ልክ የምትጭኑት እንገባለን፣ እናንተ ምን አገባችሁ፣ ስለኛ ጤና እናንተ ያገባችሁም ብለው ህብረተሰቡ በጣም እያስቸገረን ነው ያለው። በቃ ይህንን እንዲያውም ምን እንደምናደርግ ራሱ እኛ በጣም ግራ ነው የገባን። በቃ ማለት ለእነሱ ነው ይሄ ደህንነት እየተሰራ ያለው፣ ለራሳቸው ለእኛም ለህብረተሰቡ መገንዘብ አለበት። ማለት በወንበር ልክ ከተባለ በቃ በወንበር ልክ መግባት ነው ያለባቸው። እኛ አይሆንም ስንል ከኛ ጋራ ብዙ ግብግብ የሚፈጥሩ ሰዎች አሉ።
መንግስት ይኸው የነጻ ትራንስፖርቶችን እያዘጋጀ ነው። Public service ኦች የመንግስት ሰራተኞችን ካደረሱ በኋላ ህብረተሰቡን በነጻ እንዲያገለግሉ አማራጭ ሰጥቷል። ስለዚህ በዛ አማራጭ መጠቀም ነው። አጫጭር መንገድ ከሆነ ደግሞ እንደዚህ ተፋፍገ ከመሄድ በነጻ በእግርህ ብትሄድ በእግር ቢኬድ ይሻላል ነው የምለው። ያው የጥንቃቄ መልእክት ህብረተሰቡ በጀመረው እጅን በንጽህና የመጠበቅ፣ ርቀትን ጠብቆ የመሄድ እንትኑን ባህል አድርጎ ቢቀጥል ብዬ አስባለሁ።
መጀመሪያም ተው አየር መንገዱ መቆም አለበት እያልን አይደል እየነበረው መጀመሪያ ስላልሰማን አሁን በዚህ ውጡ በዚህ ውረዱ በጎ ፈቃደኞች እያገለገሉ ነው ምናምን የሚባለው እሱ ዝም ብሎ ነው፣ አይሰራም። እኔ እንደኔ ቀደም መቆም ነበረበት። ካልሆነ ደግሞ አሁን እንግዲህ ያው ህብረተሰቡ ራሱን እንዲጠብቅ ነው የማሳስበው። ታክሲዎች፣ ሸገር ባሶች ምናምን መጥተዋል የሚባል ነገር አለ። ያ ሞልቶ ሙሉ እንደ ድሮ ነው የሚጫነው የማውቀው። በተለይ በተለይ እኔ በጣም አጽንኦት ማለት በጣም ማሳሰብ የምፈልገው ነገር ሰው ከ100 200 ሰው በአንድ እንዳይሄድ 10 ሰው ምናምን የሚባል ወሬ ሰምቻለሁ እኔ መግለጫው። ግን ባቡር ለምን አይቆምም? ባቡሩ 500 ሰው እስከ 1000 ሰው ጭኖ አይሄድም እንደ አንዴ በዛ ሙሉ ሞልቶ ጭኖ የሚሄደው ነገር አለ። ሲቀጥል ደግሞ መንግስት የራሱን ስብሰባ በጎን እያካሄደ ህብረተሰቡን እንደዚህ በአንድ ላይ አትሂዱ፣ አንድ ላይ መሰብሰብ ይቁም፣ በእምነት ተቋማት ጥሩ አይደለም። ጭራሽ አሁን ቤተክርስቲያኖች ሁሉ ሰው መሰብሰብ ቁሟል። ግን የራሱን ስብሰባ በጎን እያካሄደ ነው መንግስት።
ሁላችንም አላደረግንም። Even ከቤተሰብ ጋር እንኳን አየህ ለብቻ ለብቻ እንትን መሆን አለብን። እስከ 2 ሜትር በተባለው gap አንድ ሰው መኖር አለበት። ስለዚህ ያ አላደረግንም። ይሄ ነው ዋናው ነገር።
በመንግስት በኩል የሚደረግ ነገር የምለው ይሄ አልኮሉ በጣም ብዙ ጊዜ እየተቸገርን ነው ያለነው። አልኮል አሁን ወዲያው አለቀ ይሉናል። ያንን አልኮሉን በበቂ ሁኔታ ቢያቀርብልን ደስ ይለናል። ማለት እኛም በተቻለን መጠን ህብረተሰቡን ለማገልገል አልኮልና ይሄ ጓንት እና እጅ አፍንጫ ላይ የምትደረገዋን ነገር ለእኛም ቢደረግልን ይህንን መልእክቴን አስተላልፋለሁ።
ስለ ኮሮና ቫይረስ ምንነትና የጥንቃቄ መልእክቶች ለህብረተሰቡ ግንዛቤ የመፍጠር ስራ እንዲሰራ የጎንደር ከተማ ነዋሪዎች አሳሰቡ። ነዋሪዎቹ አክለው እንዳሉት ብልጽግና ፓርቲ እያደረጋቸው ያሉትን ስብሰባዎች ለጊዜው እንዲያቋርጥ ጠይቀዋል። አምደ ማርያም እዝራ አነጋግሯቸዋል።
ግንዛቤ ብዙ በቂ ነው ማለት አይቻልም። ግንዛቤም የተፈጠረ ነገር እንደሌለ ነው እኔ የማውቀው። ግን በፌዴራል ደረጃ በውጭም ባለው በቴሌቪዥን ይተላለፋል። ነገር ግን ጠቅላላ ለማህበረሰቡ የተሰጠ orientation ም የለም። መልካም አገልግሎትም የሚደረገው ግንዛቤ እንዲጨብጥ እኒህን ግንዛቤ የሚያስጨብጡ ሰዎች በየተለያየ ቦታ ላይ በሚደረጉ ስብሰባዎች፣ በማህበረሰቡ፣ በሆቴሎች፣ በተለያየ ያሉ ማህበረሰብ ግንኙነቶች ገብተው ይህን ቢያስገነዝቡ የተሻለ ይሆናል።
አሁንም ማህበረሰባችን ስለ ኮሮና ቫይረስ አሁንም ግንዛቤው ብዙም በደንብ እንትን ያለ አይመስለኝም። ምክንያቱም አንደኛ አብዛኛው የጤና እንትንና የመንግስት አካላት በደንብም ትምህርቱን እየሰጡበት አይደለም። ለምሳሌ አሁን በቅርብ የምናየው በአማራ ክልል ውስጥ የብልጽግና ፓርቲ የሚያደርጋቸው ስብሰባዎች አንድም መሪ ናቸው እነሱ መሪ ተብለው የአመራር ተብለው የዚህ አይነት ስብሰባ ሲያካሄዱ ጠቅላይ ሚኒስትሩ ያዘዙትን ትዕዛዝ ራሱ ማስኬድ አልቻሉም። ሁለተኛ የጤና ተቋማት የሚያሰራጩት መልእክት በትክክል ለገጠራማው ህብረተሰብ በገጠር ህዝብ የሚኖረውን እንትን እያዳረሰ አይደለም እና ግንዛቤው በየትምህርት ቤቶች በ elementary በምናምን እንዳይሰጥ ትምህርት ቤቶች ተዘግተዋል። ቀድሞ ቀድሞ ትምህርት ቤቶች ቢዘጉም አሁንም ሰው እንትኑን እየወሰደ አይደለም፣ በትክክል መረጃውን እየወሰደ አይደለም እና መረጃ የሚዳረስባቸው መንገዶች መንግስት በአፋጣኝ ቶሎ ቶሎ ቢሰራ።
ኮሮና ቫይረስ ወደ ሀገራችን ገብቷል። አዎ ገብቷል እንደተባለም ያው መተላለፊያ መንገዶቹ በሰላምታ፣ በትንፋሽና ሳል በሳል ነው ተብሏል እና በእንደዛ በእንደዛ ነገሮች ናቸው መተላለፊያ መንገዶቹ።
ያው እንግዲህ ስለ ኮቪድ-19 ያለው አሁን ላይ ሁኔታ በሚዲያ የምንሰማው ነው። በጣም ከፍተኛ ትኩረት ተሰጥቶት ያው ተላላፊነቱም በሽታውን በጣም አስከፊ መሆኑ ይታወቃል። ያው ያለው ሁኔታ አንደኛው በንክኪ እንደሚተላለፍና ሁለተኛው ደግሞ ያው በትንፋሽ ተላላፊነቱን እና አስከፊነቱን ያው በሚዲያ እያየነው እንገኛለን።
ይሄ ስብሰባ ትክክል አይደለም። በፌዴራል ደረጃ ስብሰባ ይቁም ሲባል በየክልል ብቻ ሳይሆን በየህብረተሰቡ በየገጠሩ የተለያዩ ስብሰባዎች ይካሄዳሉ እንደምናየው። ይህ ደግሞ ትክክል አይደለም።
ይሄ እኔ የሚመስለኝ የክልሉ መንግስት፣ የአማራ ክልል መንግስት፣ የአማራ ህዝብን ወክላለሁ የሚለው መንግስት የራሱ የሆነ እንዝላልነት ይመስለኛል። ምክንያቱም ይህ ቫይረስ በጣም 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 አይደለም ለእኛ third world country ላለን ሀገሮች High level ላይ ያሉ ኢኮኖሚያቸው የተረጋገጠ ሀገሮች እንኳ በጣም አስጨንቋቸው ያለው በሽታ ቫይረስ ነው። ስለዚህ መንግስት ሳይሆን ይሄ ኮሮና ቫይረስ ብሔር የለውም፣ የ ideology ልዩነት የለውም፣ ቫይረስ ነው በቃ። ይህም ቫይረስ መላ ኢትዮጵያዊ በአንድነት ነው እንጂ ሊከላከል የሚገባው በየክልሉ የሚደረጉትን ስብሰባዎች ይሄ ከ genocide አይተናነስም። ይሄ በብልጽግና ፓርቲ ውስጥ የሚካሄዱ የአማራ ክልል ስብሰባዎች ለነገ ለትውልድም ለሀገርም ለቤተሰባቸውም የሚያስቡ ከሆነ ይህን ስብሰባ ለጊዜው ቢተውት ጥሩ ይመስለኛል።
ግንዛቤ ያው እኛም እንደምታየው ዩኒሊቨር ኢትዮጵያ ጎንደር ላይ እየሰራ ነው፣ በመላው ዓለም ነው የሚሰራለ እና ያንን promote እያደረግን ነው። አሁን ሰው ግንዛቤውን እየፈጠርን ነው። ሰው እጆቹን በሳሙና እንዲታጠብ፣ በላይፍ ቦይ እንዲታጠብ ግንዛቤ እየፈጠርን ነው። እኛ ለሰው ግንዛቤ መፍጠር ላይ ነን አሁን።
አካባቢያችን ያው የመሰባሰብ የእንደዚህ አይነት ልማድ በዓል አሉ አንደኛ እና ይሄን በተሻለ አቅም ልዩነታችን ክፍተታችን ትንሽ ሰፋ ብናደርገው ያንን ነገር ብንተወው ጥሩ ይመስለኛል እንደኔ። ለምን ይሄ በሽታ አይደለም በእኛ ሀገር ላይ ዓለም ሁሉ እያስከፋ እያስጨነቀ የሚገኝ በሽታ ነው። ያው ሁሉም ሰው በተቻለው አቅም ከቤት እንዳይወጣ፣ ከወጣ ደግሞ መሰባሰብና እንደዚህ ሁለት ሶስት ሆኖ መገናኘት ባይኖር ጥሩ ይመስለኛል ከበሽታው አንጻር።
ለዚህ የሚደረገው ጥንቃቄ አነስተኛ ስለሆነ በከተማ ላይም ሆነ በገጠር ማህበረሰቡ ላይ ወርዶ እያንዳንዱ ላይ ግንዛቤ እንዲጨብጥና ይህን ትምህርት መስጠት ግዴታ ነው፣ መቆም አለበት። እኛ አላግባብ የሆኑ ስብሰባዎች፣ ተገቢ ያልሆኑ ስብሰባዎች፣ በአንድ ላይ መሰብሰብ፣ በየሆቴሉ፣ በየምሽት ቤቱ፣ በየካፌ ቤቱ፣ በየምግብ ቤቱ እንዴት አይነት ግንዛቤ መሰጠት እንዳለበት፣ አሁን እያንዳንዱ ማህበረሰብ ላይ ውሃ እንዴት መጠቀም እንዳለበት፣ እንዴት መታጠብ እንዳለበት፣ በሽታው እንዴት መከላከል እንዳለበት የተሰጡ ነገሮች እንደሌሉ ነው የማየው ራሱ እየተዞርኩ ሳየው በየከተማው ማለት ነው።
ቫይረሱን ለመከላከል ማድረግ ያለብን ነገር እጆቻችንን ቶሎ ቶሎ በሳሙና መታጠብ፣ ቶሎ ቶሎ በሳሙና መታጠብ። ሌላ ደግሞ ሰው በሚያነጥስበት ሰዓት እጆቹን እንደዚህ ከድኖ እንትን ማለት ማነጠስ ማለት ነው፣ ወደ ሌላ ሰው እንዳይተላለፍ አየር ባለበት ቦታ መሆን። አሁን ለምሳሌ ታክሲ ላይ ከሆንን መስኮቶችን ከፍተን መሄድ ማለት ነው።
በተያያዘ ዜና በጎንደር ከተማ የገብርኤል ቤተ ክርስቲያን የቁጥር 3 የሰንበቴ ማህበር ኮሮናን ለመከላከል የሚያገለግል የንጽህና መጠበቂያና ሳሙና ለአብነት ተማሪዎች አበርክቷል። የንጽህና መጠበቂያውን ማህበሩ ያበረከተው ኮሮና ቫይረስ ወደ ሀገራችን መግባቱን ተከትሎ እንደሆነ አስታውቋል። የአብነት ተማሪዎቹ መኖሪያ ቤታቸው የንጽህና ችግር እንዳለበትም ተናግረዋል። በባህር ዳር ከተማ የኮሮና ቫይረስን ለመከላከል ህብረተሰቡ እየወሰደ ያለው ጥንቃቄ በጣም ዝቅተኛና አሳሳቢ መሆኑን በከተማዋ ተዘዋውሮ ቅኝት ያደረገው ዘጋቢያችን ሀምዛ ያሲን ተመልክቷል። በከተማው የተለያዩ የህብረተሰቡ መገልገያ ተቋማትና ከቫይረሱ መተላለፊያ መንገዶች አኳያ የህብረተሰቡ የእርስ በርስ ግንኙነትና መስተጋብር ምን ያህል ተጋላጭ ነው የሚለውን ቅኝት ካደረገው ሀምዛ ያሲን ተከታትለን እንመለስ።
እሺ፣ አመሰግናለሁ። ከትላንት ምሽት ጀምሮ እንዲሁም ዛሬ ጠዋት ድረስ ያለውን የባህር ዳር ከተማ እንቅስቃሴ ለመቃኘት ሞክሬያለሁ። ከዚህ አንጻር የባህር ዳር ከተማ ላይ ትናንት ምሽትና ዛሬ እስከ ዛሬ ቀኑ 6 ሰዓት አካባቢ ያለውን የህብረተሰቡን እንቅስቃሴ በተለያዩ ማህበራዊ ተቋማት ዙሬ ለመታዘብ ሞክሬያለሁ። በመጀመሪያ ያቀናሁት ወደ አንድ የጃምቦ ሀውስ ወይም የመጠጥ አገልግሎት የሚሰጥ ተቋም ነው። እዛ ላይ ያለው ነገር ያው ከበፊቱ የተለየ አይደለም። ሰዎች ተሰብስበው ይጠጣሉ። የተለያዩ ግብጦና የተለያዩ ጥራጥሬዎችን አዘው በጋራ እጃቸውን እየሰደዱ ይመገባሉ፣ ይተቃቀፋሉ። አልፎ አልፎ እንዲያውም በጆሮ የሚያወሩበት ሁኔታ እንዳለ ለመታዘብ ችያለሁ። በዛሬው ዕለት ደግሞ ጠዋት ላይ መጀመሪያ ያቀናሁት ወደ ነዳጅ ማደያዎች አካባቢ ነው። ነዳጅ ማደያዎች ጋር ያየሁት ነገር ቢኖር ምንድን ነው፣ ያው ከሰሞኑ የነዳጅ ወይም የቤንዚን መጥፋትን ተከትሎ አጋጣሚ ነዳጅ መጥቷል ይመስለኛል። በጣም ከፍተኛ ወረፋ አለ፣ ግፍፍ ያለ ሰልፍ ነው። ሰልፉ ያው ከሚታሰበው በላይ መገፈታተር ያለው በጣም የተጠጋጋ ነው። እዚህ ላይ ሌላ ለየት ያለና አሳሳቢ ነገር የታዘቡት ነገር ከሰልፉ ላይ ገበሬዎችም አሉ። ለማጣራት እንደሞከርኩት ገበሬዎቹ ለሞተር ፓምፕ የሚሆን ቤንዚን ለመግዛት ሲሉ ነው እዛ ጋር የተሰለፉት። በተለይ በተለይ ደግሞ ቤንዚኑ ከሚቀዳበት ቦታ ላይ ያለው ነገር ከፍተኛ ሁኔታ ሰዎች ሊነካኩ የሚችሉበት፣ ትንፋሽ ሊለዋወጡ የሚችሉበት እድል አለ። ያንም ለመታዘብ ሞክሬያለሁ። ከዚህ በተጨማሪ እንደገና ያመራሁት ወደ ታክሲ ተራ ነው። ታክሲ ተራ በተለይም ከፓፒረስ ወደ ገጠር መንገድና ወደ ሆስፒታል አካባቢ የሚሄዱ ታክሲዎች የሚቆሙበት ቦታ ላይ ነው የተገኘሁት። እዛ ሄጄ ለመታዘብ እንደቻልኩት ያው ደንብ አስከባሪዎች አሉ ይመስለኛል። ይህ ከኮሮና ጋር በተያያዘ የተቋቋሙ ኮሚቴዎችና ግብረ ኃይሎችም እዛ ጋር ተሰማርተዋል። የለበሱት ልብስ ያው የደንብ ልብስ ለብሰዋል። ወረፋና ስርዓት ሲያስይዙ አስተውያለሁ። ትርፍ አይጫንም። Check ሲያደርጉም አይቻለሁ። እኔም የሄድኩበት ታክሲ ላይ የመጨረሻ ወንበር ላይ ብቻ አራተኛ ሶስት ሰው የምትይዘው ወንበር ላይ አራት ሰው ጭነዋል እንጂ ትርፍ ሲጭኑ አላየውም። እዛ ጋር የተሻለ ነገር አይቻለሁ። ከዛ በመቀጠል ወደ coffee house ኦች ነው ያመራሁት። Coffee house ኦች ላይ ያው የተለመደው ነገር ነው። ሻይ ቡና ይላሉ ሰዎች ተሰባስበዋል። ፊት ለፊት ነው የሚያወሩት። አልፎ አልፎ ብቻ ፈንጠር ፈንጠር ብለው ሻይ ቡና የሚሉ ግለሰቦችን አይቻለሁ። ከዛ ውጭ ለአብዛኞቹ አዲስ ነገር የለም። ከዛ በመቀጠል ያመራሁት ወደ ፈለገ ሕይወት ሆስፒታል ነው። ፈለገ ሕይወት ሆስፒታል ያየሁት ነገር እውነት ለመናገር ከወቅቱ ሁኔታ አንጻር በጣም ያስደነግጣል። በብዙ መቶ የሚቆጠሩ ሰዎች በየዲፓርትመንቱ ሰልፍ ይዘዋል ማለት እችላለሁ። ወረፋ የሚይዙ አሉ። ፋርማሲ ጋር በጣም ብዙ ሰው አለ። Emergency ጋርም ገብቻለሁ። በጣም ብዙ ሰው ነው ያለ። እዛ ጋር ያየሁት ጥሩ ነገር ግቢው ላይም ሆነ ከግቢው ውጭ የንጽህና መጠበቂያ ማቴሪያሎች በየቦታው ተቀምጠዋል። አልፋ ያን ነገር አጠቃቀሙንም ያሳዩ ባለሙያዎችም እዛ ጋር አይቻለሁ። ግቢ ውስጥም በስፋት አለ የእጅ መታጠቢያና የንጽህና መጠበቂያ ነገሮች አሉ። ነገር ግን በህብረተሰቡ ዘንድ ግን ምንም አይነት አዲስ ነገር የለም። ስለ ኮሮና የሰሙት ነገር ያለም አይመስልም። በጣም መተፋፈግ አለ፣ መጠጋጋት አለ፣ የትንፋሽ ልውውጥ አለ፣ ንክኪ አለ። ይሄን ለመታዘብ ችያለሁ። በዛ አጋጣሚ የሆስፒታሉን ስራ አስኪያጅ አግኝቼ ለማናገር ሞክሬ ነበር። ስብሰባ ላይ መሆናቸውን ነው የተገለጸልኝ። አሁን እንደሚገባኝ ከሆነ ያው በመንግስትና በተለያዩ ለሚዲያ ቅርብ የሆኑ ሰዎች በተለይም ከማህበራዊ ድረገጽ ጋር የተሻለ ቁርኝት ካላቸው ሰዎች እና በሙያው ላይ ወይም በጤና ሴክተሩ ጋር የተያያዘ ስራና ኑሮ ካላቸው ሰዎች ውጭ ህብረተሰቡ እንዳጠቃላይ ጭራሽ እስካሁን ባለው አጀንዳ አላደረገውም።
በሀገራችን የኮሮና ቫይረስ ስርጭትን ለመከላከል የሚደረጉ የጥንቃቄ መልእክቶችን በመጣስ ለቫይረሱ መዛመት ምቹ ሁኔታ የሚፈጥሩ በብልጽግና ፓርቲ እየተደረጉ ያሉ ስብሰባዎችና መሰል ድርጊቶች ሊገቱ እንደሚገባ ተጠቆመ። ራውድ አዲስ ተጨማሪ አላት።
የዓለም ስጋት የሆነው የኮሮና ቫይረስ ስርጭት በሀገራችን የቫይረሱ መተላለፊያ መንገዶችን አውቆ የመጠንቀቅ ጉዳይ ብዙ ክፍተቶች እየታዩበት መሆኑ ይታወቃል። የኮሮና ቫይረስ እንዳይሰራጭ ህብረተሰቡ ከጤና ባለሙያዎች የሚተላለፍለትን የጥንቃቄ መልእክቶች ሲተገብር አይታይም። በመንግስት በኩል ትምህርት ቤቶችና ሌሎች ተቋማት ለጊዜው ቢዘጉም ለቫይረሱ መተላለፊያ አመቺ ስለሆነ በሚል ሰዎች በሚበዙበት ቦታ አትገኙ የሚለውን የባለሙያና የመንግስት መልእክት ጥሶ የብልጽግና ፓርቲ በተለያዩ የሀገሪቷ ክፍሎች በተጨናነቀ አዳራሽ ስብሰባ እያካሄደ ይገኛል። ይህንንም ተከትሎ ብልጽግና የቫይረሱን ስርጭት ለመግታት በመንግስት በኩል እየተወሰዱ ያሉ የጥንቃቄ እርምጃዎችን የጣሰ ነው ሲሉ ብዙዎች ትችታቸውን አስቀምጠዋል። የኮሮና ቫይረስ ተጠቂዎች ቁጥር እየጨመረ ቢመጣም በተለያዩ አካባቢዎች የሚደረጉ የብልጽግና ፓርቲ ስልጠናዎች ቀጥለዋል። በፓርቲው በኩል እየተደረጉ ያሉ ስብሰባዎች የማህበራዊ ርቀትን የጠበቁ አለመሆናቸው የቫይረሱን ስርጭት ለመግታት የተቀመጠውን የጥንቃቄ መልእክት የጣሰ ብቻ ሳይሆን ድርጊቱ ኃላፊነት የጎደለው ስለመሆኑም ተወስቷል። ይህ ሁኔታ በግዴለሽነት የሚቀጥል ከሆነ ከፍተኛ ዋጋ መክፈላችን አይቀሬ ነው ሲሉ በርካቶች አስተያየታቸውን ሲሰጡ ይደመጣሉ። የኮሮና ቫይረስ ስርጭትን ለመግታት በገበያ ስፍራዎች፣ አገልግሎት ሰጪ ተቋማትና ትልልቅ ስብሰባዎች ጋር በተገናኘ ብዙ ያልተሰሩ ስራዎች መኖራቸውን የብልጽግና ፓርቲ ስብሰባዎች አለማቋረጥ ማሳያ ተደርጎ ሊወሰድ ይችላል። ህብረተሰቡም ሆነ መንግስት ኃላፊነት ተሰምቷቸው የቫይረሱ መከላከያ መንገዶችን የማይተገብሩ ከሆነ በሚቀጥሉት ቀናቶች ችግሩ የከፋ ይሆናል። ስለሆነም በበሽታው ከመያዝ በፊት መከላከል ላይ ጠንካራ ስራዎች መሰራት ይኖርባቸዋል። ከዚያ አኳያ በብልጽግና ፓርቲ በኩል የሚደረጉ ስብሰባዎችን በሚመለከተው አካል ትኩረት ተሰጥቶ ሊገታ ይገባል የሚለው የበርካቶች የመፍትሄ ሀሳብ ነው።
የአዲስ አበባ ዩኒቨርሲቲ የኮሮና ቫይረስን ለመከላከል ተማሪዎቹ ከግቢ እንዳይወጡ የሚልና የተለያዩ ውሳኔዎችን አሳለፈም። የአዲስ አበባ ዩኒቨርሲቲ የኮሮና ቫይረስን ለመከላከል በሚደረገው ሀገራዊ ጥረት መሰረት ተማሪዎቹ ከግቢ እንዳይወጡ የሚልና የተለያዩ ውሳኔዎችን ማስተላለፉን አስታውቋል። ዩኒቨርሲቲው በማህበራዊ ገጹ ላይ በለቀቀው መረጃ መሰረት ማንኛውም ተማሪ ከግቢ መውጣት አይችልም፣ ከወጣም ተመልሶ መግባት አይችልም ብሏል።
ተማሪዎች ከከተማ ወደ ግቢ መግባት የተከለከሉ ሲሆን መግባት ከፈለጉም አስፈላጊው ምርመራ ተደርጎላቸው ከቫይረሱ ነፃ መሆናቸው ከተረጋገጠ ብቻ የሚገቡ ይሆናል ተብሏል። በተጨማሪም በግቢው ውስጥ የሚኖሩ የካፍቴሪያ ተጠቃሚ ያልሆኑ ተማሪዎች ገንዘብ በመክፈል የካፍቴሪያው ተጠቃሚ መሆን የሚችሉ ሲሆን ይህንን ማድረግ የማይፈልጉ ተማሪዎች ግቢውን ለቀው እንዲወጡ መወሰኑም ታውቋል። ዩኒቨርሲቲው ይፋ ባደረገው በዚሁ ውሳኔ 14 የተለያዩ ጉዳዮች የተካተቱበት መሆኑ ታውቋል። በተመሳሳይ የደብረ ብርሃን ዩኒቨርሲቲ የተማሪዎችን ጤንነት ለመጠበቅ ሲል ከግቢው መውጣትና መግባት መከልከሉን የአማራ ብዙኃን መገናኛ ድርጅት ዘገባ አመልክቷል። ይህ እርምጃ የሚወሰደው የተማሪዎችን ጤንነት ለመጠበቅ ሲባል መሆኑን ያነሱት ፕሬዝደንቱ ተማሪዎቹ ለዚህ ተግባር ተባባሪ መሆን እንደሚኖርባቸውም አሳስበዋል። በግቢው ውስጥ እንዲቀመጡ ሲወሰን ተማሪዎቹ በግቢው ውስጥ ማግኘት የሚገባቸው አቅርቦት ሙሉ በሙሉ መሟላቱም ነው የተነገረው። በዩኒቨርሲቲው የመሪነት ኃላፊነት ያለባቸው አሽከርካሪዎች፣ የምግብ ቤት ሰራተኞችና ሌሎች በአስቸኳይ መሰራት የሚገባቸውን ስራዎች የሚሰሩ አካላት ካልሆኑ በቀር ወደ ዩኒቨርሲቲው መግባት ተከልክሏል። የጀርመኗ መራሒተ መንግስት አንጌላ ሜርክል በኮሮና ቫይረስ መጠቃታቸው እስኪረጋገጥ ወደ ለይቶ ሕክምና መስጫ መግባታቸው ተሰምቷል። ለአንጌላ ሜርክል ክትባት የሰጣቸው ሐኪም የኮሮና ቫይረስ እንዳለበት ምርመራ በመረጋገጡ ወደ ለይቶ ማቆያ መግባታቸው ታውቋል። ሜርክል ወደ ለይቶ ማቆያ ከመወሰዳቸው አስቀድሞ እሁድ ባካሄዱት ኮንፈረንስ የቫይረሱን ስርጭት ለመግታት የሚረዱ አዳዲስ እርምጃዎችን ይፋ እንዳደረጉ ቃል አቀባያቸው ተናግረዋል። ቃል አቀባይ ስቴፈን ሴበርት እንዳሉት የ65 ዓመቷ ሜርክል በቀጣዮቹ ቀናትም አስፈላጊው ምርመራ የሚደረግላቸው ይሆናል። ስራቸውንም በቤታቸው ሆነው እንደሚከውኑ ነው የተገለጸው። ጀርመን የቫይረሱን ስርጭት ለመግታት ከሁለት በላይ ሆኖ መቀመጥም ሆነ መንቀሳቀስ እንዳይቻል እገዳ አስተላልፋለች ሲል ቢቢሲ ዘግቧል። በመጨረሻም በህዝቡ ተሳትፎ የተተከለ ችግኝ በወረዳ አመራሮች ትዕዛዝ እንዲነቀል ተደርጎብናል ሲሉ በምስራቅ ጎጃም ዞን የድባይ ጥላትግን ወረዳ ነዋሪዎች ቅሬታቸውን ለአስራት ገለጹም። ያለለት ወንድዬ አነጋግሯቸዋል።
መመሪያ ህጉ ያው ችግኝ ተከል ተብሎ እያለ እና በሐምሌ 22 ቀን እንዲተከል ተብሎ ባዘዘው መሰረት በሚዲያ በምንሰማውና በምናየው መሰረት ይተከላል ብለን እዚህ ቦታ ላይ ስንቱ ህዝብ ጉብሎ ዋቂው ወጥቶ የተተከለ ችግኝ አስቡት እንግዲህ ወረዳ አስተዳዳሪ በግብርና የተተከለ በቀበሌ የተተከለ እንትን ወረዳ አስተዳዳሪ ተነጭፍረው መጥቶ መንቀል ይቻላል? አጠናክሩ ደን ሸፍኑ ይባላል እንጂ ይሄ ደን ዛሬ ዳመና ስንቶች ድርቅ ሆኖ እየተባለ በተባለበት መሰረት የተከለውን መጥቶ 11 ተኩል ላይ እኔ ነኝ እንዲያውም በአካል እዚህ ያለውኝ እዚህ ቆሜ እየጠበቅኩኝ እኔ እያለውኝ ነው ቡጅሌውን ይዞና አመራሩን ይዞ ወረዳው ነቅሎት ሄደ።
እኛ እዚህ ቀበሌ ላይ እዚህ ጎጥ ላይ የደረሰብን የድርብ ጭቆና ግፍና በደል እትየለሌ ነው። ይሁንም እንጂ ይህቺ ቦታ ከቅድመ አያት ጀምሮ እስካሁን ድረስ እንዲህ እንደምታዋት በህዝብና በዚህ በመንግስት ተከብራ የምትቆይ የኛ በህዝብ ለቤተ ክርስቲያን በሚል ስበብ ህብረተሰቡ ተስማምቶ ይህችን ቦታ ሰብስቦና ከብክቦ ጠልሎ የያዛት ናት።
ይኸው ይሄን የምታዩት ቦታ ይሄንን ስንት ሺህ ህዝብ የሚኖርበትን ሰው ገሎ ሌላ ሰው አድናለሁ በማለት ይኸው እንዲህ አድርጎ መሬቱ ለስትራክቸሩ ያልተመቸ ገደላማ ተራራማ ሆነ ቦታ ላይ እንጠግላን ብሎ ይህን ህዝብ በማታለል ይኸው እንዲህ አድርጎ ቆፍሮት ህፃናቶች እየተደፉ በሬ እየተሰበረ እየወደቀ እዚህ ስቃይ ላይ ደርሷል። በዚህ ምክንያት 3 እና 4 ቤቶች ተዘግተው ለቀው ሄደዋል። ከወረዳ እስከ ክልል ድረስ ብንሄድ መፍትሄ የሌለው ሆኖ ስላጣን እናንተ እንዲሁ ለዓለም ሚዲያ ያሳውቃችሁልን ይህን ህብረተሰብ ምን ደረጃ ላይ እንደሚደርስ ምን እንዳለ ሮሮ ምን እንደሆነ ብትገልጹልን ብለን ነው። እና ውት ይሄ ገደል ውት የምታዩት ገደል ስንት ከብት የሚያረባ ስንት ህዝብ የሚቆምበት ነበር። አሁን ሬሳ የምንዋጣበት ከብት የምናዘጭበት መውጫ መግቢያተን እንዲያውም አንድ ቀን በጎርፍ እዚህ ግድም ያለ ቤት ሳይበላ ቀርም ይኸው ይታያችሁ። ይኸው አቤት የምንለው ሰው አተን ይኸው በገደል ይኸው ከብቱ ተዘጭቶበት አንድ ቁራ ቦታ ላይ ብቻ ነው ያለ። ይኸው ጠቅላላ ገደል ነው። እና አሁን የህብረተሰብ ምን እንደሚሆን አይገባኝም። መንግስትም ምን እንደሚያይ አይገባኝም። እንሙሉልን አንመላም 375 ሺህ ብር ውልዘናል ብለው አካባቢ ጥበቃ ሊያስጠግንልን ከመጣ በኋላ እንኳን ሊያስጠግንልን እንዲያውም ዞር በል እየተባለ ሄደን ስንጠይቅ እንዲያውም እስር ቤት ይፈልጋሉ እየተባለ በእስር ቤት ስቃይ እንዲያደረጉ እንዲተባሉ እየተባለ ሁሌ ስንከበብ ስንታሰር ነው የምንውል እና ይህን ጉዳይ ለዓለም ሚዲያ ብታሳውቁልንና ሁሉም የኢትዮጵያም ሆነ የአማራ ክልል ህዝቦች ጉዳያችንና ስቃያችን እንዲያይልን እንፈልጋለሁ።
ለዚህ ለምታዩት መስክ በወር 500 ብር ጠባቂ አቁሞ እየጠበቀ ነሐሴ 10 ቀን 2011 ዓመተ ምህረት ከምሽቱ 11 ሰዓት ተኩል ላይ ውዥንብር ፈጥሮ የወረዳ አስተዳዳሪ ግብረ አበሮችን ህዝቡ በመያዝ ይህንን ደን፣ ይህንን ተከላ፣ ይህንን ንብረት ከ2700 ችግኝ አውድሞብን ይገኛል።
ህዝብ ከብትና እንትን እዚያው ነው ያለ፣ በሬያችንም እዚያው ነው ነበር። ስለዚህ ይህንን ሲታረስ ኧረ እባካችሁ ለኛ ቦታ ስጡን፣ እባካችሁን ይህን ነገር ቦታ ስጡን። እንዴት ጉብልና ከብት እዚህ ቀን በቀን ትላለን እየተለፋብን ለምንድን ነው ስንል አይቻልም፣ ከነደን አይቻልም። ብንጮህ ዞር ብንሄድ ብንል ብንል አንድ መፍትሄ አንድ ያገኘው ነገር የለም። ይህ የምታዩት ጽድና ግራር ነበር፣ የለም። አሁን ከብት ይጠበቃል፣ ልጁ ጉድ ይጠበቃል። አሁን ሰኔ ሲሞላ ጉብል በተራ እየጠበቅን ነው ያለ፣ ጉብል በተራ ማለት ነው። ተጠምዶ ከብት በዚህ አይሄድም፣ ከዚያም አይመጣም። አንዲት ነገር ለማና ቤት እንበል ገደል እየገባ የስታውት አረንቋ ሐይቅ ነው እኮ ውሃ እንትን ይላል። በሰኔ ወደ እርሻቸው ወዲያ ነው። በዚያ ስንሄድ እንዳለ ነው የሚገባ። ጉብል እዚህ እንትን ያለው ያን አሁን በተራ ነው። ከሰኔ ጀምሮ እስከ መስከረም ድረስ ጉብል እየጠበቅን ያለን በተራ። የት ሀገር እንሂድ? ይሄ እንዳላ ነገ ነገ እንትን በል እሱ ላይ ጎረር ነው እው ተታውታ እዚያ በጊት ላይ ወክ አድርገን ነበል ይሄ እንዳለ ሞልቶ ማለት ነው። ስለዚህ ይሄ በጣም እኛን አደጋ ያደረሰብን ትክክለኛ ተፈልጎ ከሆነ ይሄን አንሱን ማን ይበልን? ትክክለኛው የሚመጡ እኮ እንዲያውም ጠቅላላ ግንቦት ግንቦት ላይ ነው የሚመጡ። እንግዲህ አስቡ እንግዲህ እና በጣም ሮ የደረሰብን መፍትሄ ያጣን ለማን እንደምናገረው ግራ የገባን ነው። እዚህ ያለን ሰዎች የት ሀገር እንሂድ? ቅድም እንዳልኩት ወንድሞቼ ከታች ሄደዋል። እዚያ መዶ ፈረሰባቸው። የት ሄድ እንግዲህ አሁን እዚህ ያለን ይኸው የምናበራ ይዛ ነበር እሱ ላይ በሬ የምናበራ እኮ በት ስንንጣ ያችን ጎረር ያ ደግሞ የማይበል በላን። ግራ ያጋባ ነገር አግኝቶን የምንደርስበት የምንጮህበት ሰው አተን ሰውን እዚህ ደርሰናል።
የወረዳው መስተዳድር በበኩሉ ችግኙ የተተከለበት ቦታ የግጦሽ መሬት በመሆኑ እርምጃ ተወስዷል ብለዋል።
ይህንን ጥያቄ ይዘው እኔ አስተዳዳሪ ሆኜ ከመጣሁበት ጊዜ ጀምሮ ይህን ጥያቄ አጠንክረው ያነሳሉ። እኔ ጋር የተዋቀሩ ኮሚቴዎች ይመጣሉ። ደብተር ቤተክርስቲያኑ ስም ይሰራልን፣ የታቦቱ መሬት ታች ድረስ ይሁን የሚል ጠንካራ ጥያቄ ነበራቸው። እኔም መጀመሪያ ጥያቄውን positively accept አድርጌ መሬትን ከሚያስተዳድረው አካል ጋር discuss አደረግን እና ስናየው መመሪያው ለቤተ ክርስቲያን የሚፈቅደው maximum 2 ሄክታር መሬት ይፈቅዳል። አውደ ምሕረትና የቀብር ስርዓት ማስፈጸሚያን ጨምሮ 2 ሄክታር ይፈልጋል ሃይማኖቱ የሚፈቅደው ማለት ነው። ከዚህ በተለየ መንገድ ይሄ ያላቸው ስለሆነ ከዚህ በተለየ መንገድ መስጠት አንችልም የሚል፣ ምናልባት እኔ አማካሪ መሬት የሚወስነው እንደምታውቀው በአዋጅ ስለሆነ መሬት አስተዳደር ነው የሚወስነው፣ መስጠት የለባቸውም የሚል ነገር ለእኔ ሰጠኝ። ኮሚቴዎችን መልሼ ሰብስቤ ይሄ ስለሆነ መሬት ያላችሁ ስለሆነ ከመመሪያው በሚፈቅደው መሰረት ለአውደ ምሕረት ሲደመር ለቀብር ስርዓት ማስፈጸሚያ 2 ሄክታር ያለው ስለሆነ አይሆንም፣ ይሄ ሊሆን አይችልም። አንድ ያ ነው። ሁለተኛ ያያችሁት green economy ነው ማን ነው የ green area ነው ያላችሁት ቦታ የከተማ አስተዳደሩ ቦታው የዛች ቀበሌ አይደለም። ከ4 ዓመት ከ5 ዓመት በፊት የከተማ አስተዳደሩ ነው። የኤሌክትሪክ pole አለ፣ እሱ ነው ቋሚ ምልክቱ። ይሄ በምክር ቤት ተወስኖ የከተማ አስተዳደሩም ስለሆነ እዚህ አካባቢ ለእናንተ ሊሆን አይችልም። ነገር ግን አሁን የከተማ አስተዳደሩ boundary ይሁን እንጂ እየተጠቀማችሁበት እስከሆነ ድረስ ምናልባት ከተማ አስተዳደሩ ሰፍቶ ያንን ለመሰረተ ልማት ቢፈልገው ተጠቃሚ መሆን እንድትችሉ ደብተር እናሰራላችሁ ብዬ እኔ advice አረኳቸው። ይህንን advice ተቀጥለው በአምናው ዓመት ደብተር እንዲወስዱ ሆኗል። የምን ደብተር? የወል የግጦሽ መሬት የሚል ማለት ነው። ስለዚህ የግጦሽ መሬት ተብሎ ሲሰጥ በመሬት አስተዳደር ሕጉ መሰረት ምንድነው የሚፈቀደው? በፈረቃ ወይ ደግሞ በልቅ ግጦሽ ከብት እንዲያስግጡት ብቻ ነው የሚፈቀደው። በዚያ ላይ ግንባታ መገንባት አይቻልም። ተከላ ማካሄድ አይቻልም። ተከላ ማካሄድ ከተቻለ ምንድነው የሚደረገው? ማህበረሰቡ ይወስንና አሁን ካለው ከግጦሽነት ወደ ተከላ ቦታነት ይቀየር ብሎ ከወሰነ ማህበረሰቡ ይችላል። ይሄ አልተደረገም። ስለዚህ ጥያቄያቸው የ ownership ወይ ደግሞ የቤተ ክርስቲያን ይሁን የሚል ዝንባሌ ስለነበረ ደብተር ካሰራም በኋላ ሰኔ ወር ሰኔ 13 ይመስለኛል በግምት 2011 ቤት ለመስራት በድር ተንቀሳቅሰው ሲመጡ እኛ የጸጥታ ኃይል መድበን ከልከል፣ አይሰራም፣ ይሄ ግጦሽ ስለሆነ አትስሩ ብለን ማለት ነው። ተመለሱ። ከተማ ወሰኑን አየን፣ master plan ኡን ጭምር ከተማ መሆኑን ካረጋገጥን በኋላ ምን እናድርግ ብለን እዚህ የመልካም አስተዳደር ኮሚቴውን ሰብስበን 9 ኮሚቴ ያለው ወሰን። ያነሳ ነው አጥር ነው እንጂ የተተከለው ነገር ቁፋሮ የለውም። እንግዲህ ሄዳችሁ ከሆነ ምንም የተቆፈረ ነገር የለውም። ያው በሽመልም በምንም እየተደረገ ተደርጓል። አንድ 300 ምናምን ችግኞች እነሱ በወቅቱ 3000 ችግኝ ነው። 3000 ችግኝ 5 ሜትር በ50 ሜትር ሆነ ላይ ከምረኸውም አይችልም፣ እንኳን ተክለኸው ማለት ነው፣ ሊሆን አይችልም። ይሄንን አደረግን። ከዚያ በኋላ ቀጥታ እኛ ጋር መጡ። ትክክል አይደላችሁም፣ በበጋ ጀምሬ ያስተምሬያለሁ፣ ደብተር ያሰራሁላችሁ እኔ ነኝ። የደብተሩ ዋና ምክንያት በግጦሽ መሬታችሁ እንድትጠቀሙ፣ መንግስት ደግሞ ወደ ከተማ ክልል የገባ ስለሆነ ቦታው ከተማው ሲወስደው ካሳ ስርዓት እንድታገኙ ነው በእኔ ዘመን ያመቻቸው እንጂ ይሄ መብት የላችሁም፣ መብት ስለሌላችሁ አይቻልም የሚል እኔ ከለከልኩ። ከዛ በኋላ ዞን ሄዱ። ከዞን ሰዎች መጥተው አዩ፣ አወያዩ። እኛ ጭምር ተገኝተን አብዛኛው ሰው ስናወያይ አይ የኛ ጭምር ችግር ነው ብሎ ወጥቷል። ከዛ ከውይይቱ ላይ ማለት ነው። ከዛ በኋላ በጽሁፍ ጠይቀው ስለነበር በጽሁፍ ዞኑ መልሷል። ትክክል አይደላችሁም፣ ይሄ የቦታን የመቀራመት ከተማን የማጣበብ ነው እንጂ አረንጓዴ ልማት የተደረገ አይደለም በሚል ዞኑ ወሰነ።
የተወደዳችሁ ተመልካቾቻችን፣ ከአስራት አዲስ አበባ ወደ እናንተ ሲደርስ የቆየው የሰዓቱ ዜና ይህንን ይመስል ነበር። በረከት የሺዋስ ዜናውን በማቅረብ ቆይታ አድርጌያለሁ። በያላችሁ